50% አንድ ሰው ስለ ራሱ ስለሚያደርገው ማያውቅም ማለት ነው። በነገራችን ላይ 50% አንድ ሰው የራሱን 50% የማያውቅ ከሆነ ignorance ሲጨመርበት፣ ይሄ በብዙ ምክንያት የመጣ ሲጨመርበት፣ ምናልባት አንዳንድ ሰዎች ከዚያ በላይ ራሳቸውን የማያውቁም። አንዳንድ ሊቃውንት በቀን 490 ጊዜ ሰው የመሳሳት እድል አለው። ያኑ ያህል በቁጣችሁ ፀሐይ አይግባ የሚል ቃል ስላለ ያኑ ያህል ጊዜ በቀን ውስጥ እንኳ ቢሆን ይቅር ማለት አለብህ። ይቅር አለ ማለት አንተ አእምሮ ውስጥ አንተን የሚጎዳ ተበዳዩን የማይጎዳ ፈንጅ ማስቀመጥ ማለት ነው። በመንፈሳዊ ሕይወት ውስጥ ስኬታማ ሰላማዊ ኑሮ ልኑር ካል ሀሳቦች መግዛት ነው ትልቁ ነገር። በእርግጥ አሁንም ብዙ ሰዎች ይቅርታ እንዲያደርጉ ሲጠየቁ የሚጠይቁበት አንደኛውና መሰረታዊ ምክንያት ይሄ ነው። በደል አድራጊዎቹ የሚያደርጉትን በምንም ተአምር አያውቁትም። እሺ፣ እግዚአብሔር ይስጥልኝ። የመጀመሪያው መቼም ለዚህ ነገር በብሉይ ኪዳንም ጭምር የታዘዘ ቢሆንም የመጀመሪያው እንደ አርአያ የምንወስደው እኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ በመስቀል ላይ ሳለ የተናገረው ቃል ነው። እንግዲህ ጌታችን እስከ ስቅለቱ እስከዛች ያችን ቃል እስከሚናገርበት ሰዓት ድረስ ለሀያ ምናምን ሰዓት ለ20 ሰዓት በሚጠጋ ከፍተኛ በሰው ልጅ ላይ ደርሰው በዚህ አጭር ጊዜ ሊደርሱ የማይችሉ ስቃዮች፣ አሁን ዛሬ ብዙ ሰዎች ታስረው ተገርፈው ተሰቃይ የሚነግሩህን በብዙ ወራት በብዙ ዓመታት የሚሆኑትን በዚያች ሰዓት ተፈጽሞበታል። ግን እሱ ያለው ቃል ምንድን ነው? የሚያደርጉትን አያውቁምና ይቅር በላቸው። እና ይቺ የሚያደርጉትን አያውቁም የምትለው በጣም ወሳኝና ማሰሪያ ናት። በእርግጥ አሁንም ብዙ ሰዎች ይቅርታ እንዲያደርጉ ሲጠየቁ የሚጠይቁበት አንደኛውና መሰረታዊ ምክንያት ይሄ ነው። በደል አድራጊዎቹ የሚያደርጉትን በምንም ተአምር አያውቁትም። በነገራችን ላይ አያውቁትም። የሚያደርጉበት ምክንያት አላቸው። ብትጠይቃቸው የሚነግሩህ አለ፣ የሚሰጡህ መረጃ ይኖር ይሆናል። Whatever fact ም ይሁን perception ም ይሁን ማለት እነሱ በአስተሳሰብ የገነቡትም ይሁን በተሳሳተ ትርጓሜ ያመጡትም ይሁን ምንም ይሁን እንደ የተጨበጠ እንኳን ማስረጃ ቢኖራቸው በማስረጃቸው ምክንያት ያን ለማድረግ የሚያበቃ ምንም አይነት ሰብአዊና ሕጋዊ ነገር የለም እና አያውቁትም። Definitely አያውቁትም። ይሄ በእኛ እምነት የአምላክ ቃል ነው።
ግን የሚያውቁት ይመስላል።
የሚያውቁት ይመስላቸዋል ለእነሱ። ያን በማድረጋቸው እነሱ achieve እናደርገዋለን ብለው የሚያስቡት ግብና ውጤት አለ። ግን እንደዛ አይደለም። እውነታው እንደዛ አይደለም መቼም ቢሆን እና በፍጹም አያውቁትም። አንድ ሰው ደግሞ ባለማወቅ ውስጥ ካለ ማለት ነው አንዳንድ ጊዜ በደሉ ከፍተኛ እንኳን ቢሆን ተበዳዩ ይቅር የማለትን ምክንያት ይሰጠዋል። ይሄ እንደ ምክንያት ነው። ከዚህ በላይ ነው ያለው ክርስትና ላይ በነገራችን ላይ ከዚህ በላይ ነው ያለው። በነገራችን ላይ በማህበረሰብ ሳይንስ ራሱ ስለ ሰው የሚነገር አለ። ሰው ስለ ራሱ ያለው እውቀትን በተመለከተ ምንድን ነው የሚሉት? አንድ ሰው ስለ ራሱ የሚያውቀውን እውቀት በአራት ይከፍሉታል። ሰዎችም ራሱም ስለ ራሱ ያለውን እውቀት እያንዳንዳችን ለምሳሌ በእኔ ዙሪያ ስለ እኔ ብርሃኑ በደንብ እናውቀዋለን ብለው የሚናገሩትና እኔ ስለ እኔ የምናገረው 25%ቱ match ያደርጋል። እኔም እነሱም ስለ እኔ የምናውቀው 25% አለ በጋራ የምናውቀው የህይወት ክፍል። 25%ቱን ደግሞ እኔ ስለ እኔ የማውቀው እነሱ የማያውቁት አለ። 25%ቱን ደግሞ እነሱ ስለ እኔ የሚያውቁት እኔ የማላውቀው አለ። 25%ቱን ደግሞ እነሱም እኔም ስለ እኔ አናውቅም። ይህን አስተሳሰብ ስትወስደው 50% አንድ ሰው ስለ ራሱ ስለሚያደርገው ማያውቅም ማለት ነው። በነገራችን ላይ 50% አንድ ሰው የራሱን 50% የማያውቅ ከሆነ ignorance ሲጨመርበት፣ ይሄ በብዙ ምክንያት የመጣ ሲጨመርበት፣ ምናልባት አንዳንድ ሰዎች ከዚያ በላይ ራሳቸውን የማያውቁም እንኳን የሚያደርጉትን ብዙ ነገር አናውቅም። በማናውቀው ነገር ውስጥ ነው መዓት ነገር የምናደርገው እና ጌታም የሚያደርጉትን ራሱ ድርጊቱ ምን እንደሆነ አያውቁትም። ምን ውጤት እንደሚያመጣ አያውቁትም። ለምሳሌ የክርስቶስ ሞት ተመልከት። በዚያ ጊዜ አሁን ይህን ራሱ የክርስቶስን ብትወስደው አንደኛ ነፍሳትን ሁሉ ወደ ሲኦል የሚያስገባ ነው። አያውቁም። ይሄን አጋንንትንና ሞትን ድል የሚነሳ ነው። አያውቁም። ይሄን የሰው ልጆችን ሁሉ ነፃነት የሚያጎናጽፍ ነው። አያውቁም። ይሄን እሱ በመሞቱ ክርስትና የሚጠፋና የሚቆም ነው የሚመስላቸው፣ ግን ዓለምን የሚያዳርስበት መንገድ ያ መንገድ ነው። አያውቁም። እሱ ማን እንደሆነ የአምላክ ልጅነቱን አለማወቅ፣ ሌላውን ትተኸው ድርጊቱ ራሱ የሚያመጣው ውጤት አያውቁትም። ሌሎቹም እንደዚህ። ስለዚህ ስለማያውቁ ይቅር ማለት በጣም አስፈላጊ ነው። ትልቁ ከዛ በላይ ደግሞ በክርስትና ትልቁ ምክንያት ይቅር በሉ። ለምሳሌ ቅዱስ ጴጥሮስ ጌታን እንዲህ ብሎ ጠይቀው፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? ቅድም ኡስታዝ አቡበከር እንዳለው ካልተበደልክ ይቅር አትልም። በነገራችን ላይ ቢበድለኝ ነው። እስከ ሰባት ጊዜ ይበቃል ወይ? ሰባት ጊዜ ይቅር ልበለውን አለው ይላል። No፣ እስከ 70 ጊዜ ሰባት እልሃለሁ አለው። Absolute ነው። በነገራችን ላይ በዕብራውያንና በኦርቶዶክስ ትርጉም ሰባት ፍጹም ቁጥር ነው፣ 7 10። ስለዚህ የማይቆጠር ጊዜ ማለት ነው። ይህም በቀን ሁሉ ይመድቡታል አንዳንድ ሊቃውንት። በቀን 490 ጊዜ ሰው የመሳሳት እድል አለው። ያኑ ያህል በቁጣችሁ ፀሐይ አይግባ የሚል ቃል ስላለ ያኑ ያህል ጊዜ በቀን ውስጥ እንኳ ቢሆን ይቅር ማለት አለብህ ነው። በሌላ ቋንቋ ደግሞ ተመልከት፣ ያ የሚያደርገውን እንደማያውቀው ሁሉ አንተም አታውቀው የምታደርገውን። በነገራችን ላይ ንጹሕ ነኝ ብለህ አስበህ ልትበድል ትችላለህ። እሱ በሚጠይቅህ ወንጀል ባትሳሳት፣ በሌላ ደግሞ ስህተተኛ ሆነ ሊሆን ይችላል። ስለዚህ ተመልከት፣ የሌሎቹም ይቅርታ ያስፈልገናል። እና እኛም አናውቀውም፣ ሌሎቹም አያውቁትም። እና ይቅርታ በጣም አስፈላጊና ወሳኝ ነው። ከዛ ሁሉ በላይ ግን ይቅር አለማለት ማለት ምን ማለት ነው የሚለው፣ ይቅር አለማለት ማለት አንተ አእምሮ ውስጥ አንተን የሚጎዳ ተበዳዩን የማይጎዳ ፈንጅ ማስቀመጥ ማለት ነው። ይብሰለሰላል። በነገራችን ላይ ተኝተህ እረፍት ይነሳል። በጤና ማሰብ አትችልም። አእምሮህን እንደ ቤት ብትወስደው ቤት ውስጥ ጠላትህን አስቀምጠህ እኖራለሁ እንደማለት ያለው። እንዴት እንደዛ ታደርጋለህ? ይሄ አንተን ነው የሚጎዳው። ጠላቶችን ከነ ሰራዊታቸው፣ ከነ ሀሳባቸው፣ ከነ ምናቸው ቁጭ አድርገህ በሰላም ልትኖር አትችልም። አስወጣቸው ነው ይቅር በል እኮ ማለት ያንን። ምክንያቱም ምን ይሆናል መሰለህ፣ ይቅር አትልም ማለት እንደዚህ ያደረጉኝ፣ እንደዚህ ሊያደርጉኝ፣ እንደዚህ ቢያደርጉብኝ እያልክ የእነሱን ሀሳብ ሁሉ ታስባለህ። በነገራችን ላይ የእነሱን ሀሳብ ስታስብ እነሱ ስላንተ የማያስቡትን ሁሉ ታስባለህ። እነሱ ስላንተ የማያስቡትን ታስብና ራስህ በእነሱ ተገብተህ ላሰብከው ሀሳብ እንደገና ሌላ መልስ ትሰጣለህ። ስለዚህ አንተ ውስጥ ራስህ ብቻህን ጦርነት ትከፍታለህ ማለት ነው። በእኛ ቤተክርስቲያን አስተምሮ ይሄ ህሊናት ይባላል፣ ሀሳቦች ይባላል፣ ፍትወታ፣ ትልቅ ውጊያ የሚባለው በቤተክርስቲያናችን አስተምሮ ይሄ ነው፣ ሀሳብ ነው። በጣም በእርግጥ የድርጊቶችም ሁሉ መነሻ ሀሳብ ነው፣ ማንኛውም ነገር። እና ስለዚህ ምን ታደርጋለህ መሰለህ፣ አንተ አስበህ እንዲህ ሊያደርግ ይችላል፣ እንዲህ ያሉኝ እንዲህ ለማለት ነው፣ እንደዚህ ለማድረግ ነው እያለ እየተረጎመ እየተረጎመ የዚያን አጸፋ ራሱ እየሰራ ራሱ ሌሎች ጦርነቶችን እያከታተለ ያመጣል እና ራሱን በራሱ ጠልፎ የመጣል የመጉዳት እድሉ በጣም ከፍተኛ ነው። ራስን ጦርነት ውስጥ ማስቀመጥ ማለት ነው። በመንፈሳዊ ሕይወት ውስጥ ስኬታማ ሰላማዊ ኑሮ ልኑር ካልክ ሀሳቦች መግዛት ነው ትልቁ ነገር። ሀሳብ ስትገዛ ደግሞ ሌላን ሰው አእምሮ ውስጥ አስገብተህ የእሱን ጭምር እያሰብክ ራስህን ደጋግመህ መበደል የለብህ። ያ ሰው አንድ ጊዜ በድሎሃል። ለምን ብዙ ጊዜ ራስህን ትበድለዋለህ? ያ ሰው አንድ ጊዜ ሰድቦሃል። እሱን ስድብ ይዘህ አንተ መዓት ጊዜ ራስህን ትሰድበዋለህ ላልተቋረጠ ጊዜ። እሱ አንድ ጊዜ መጥቶሃል። ዱላውን ይዘህ በ physically አይመታል። በህሊና ግን ራስህን ብዙ ጊዜ ትደበድበዋለህ። ስለዚህ ይቅር የምትለው ራስህን ደግመህ ደግመህ ላለመደብደብ፣ ራስህን ደግመህ ደግመህ ንዴት ውስጥ፣ ራስህን ስቃይ ውስጥ ላለማኖር ነው። መተው አለብህ። ተውለት ነው የሚለው። በነገራችን ላይ የእግዚአብሔር ቃል የሚለው ተውለት ነው። ሊተውለት ስለሚገባ አይደለም የምትተውለት፣ መተው ስላንተ ስለሚጠቅም ብቻ። ያ ሰው ሳይገባው ሊኖርና ሊጨርስ ይችላል።